ፍቅር ቲዩብ፣ በተለይ ሴቶች ከሆናችሁ ይህንን ቪዲዮ ወደኋላ ወደፊት ሳታፈጥኑ እስከ መጨረሻው የማየት ግዴታ እንዳለባችሁ ላሳስባችሁ እወዳለሁ። ምክንያቱም የዚህ ቪዲዮ መሀል አካባቢና ወደ መጨረሻው ቦታ ላይ የምጠይቃቸው ሁለት ወሳኝ ጥያቄዎች አሉ። እነሱን ጥያቄዎች የመለሱ 50 ሴቶች፣ ዛሬ ሴቶችን ለማበረታታት ነውና የመጣሁት፣ ለ50 ሴቶች ገንዘብ የሚሰራ የዩቲዩብ ቻናል ከፍቼ የዛሬውን የፍቅርን የስኬት ጉዞ በጣም ብዙ ነገሮችን ከተማራችሁ በኋላ እናንተም ተበረታታችሁ ዩቲዩብ ጀምራችሁ በዩቲዩብ ስኬታማና ጥሩ ተከፋይ መሆን የምትፈልጉ 50 ሴቶችን ገንዘብ የሚሰራ የዩቲዩብ ቻናል ከፍቼ surprise አድርገን ስጦታ የምንሰጣችሁ ይሆናል። ይሄ ሽልማት፣ ይሄ ጥያቄ እንዳያመልጣችሁ ደግሞ የቱ ጋር እንደምጠይቀው ስለማታውቁ ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱ። በተለይ ሴቶች በጣም በጣም ትበረታታላችሁ እዚህ ቪዲዮ ላይ። በብዙዎቻችሁ ጥያቄ መሰረት በባለፈው ቪዲዮ በዩቲዩብ የሰራሁትን ገንዘብና እኔ ካደረግኩ ወይም ያን ነገር ካሳካሁት እናንተም ማሳካት እንደምትችሉ ለማሳየት ምንም ሳልደብቅ በዩቲዩብ ስኬታማና ጥሩ ተከፋይ መሆን ለምትፈልጉ ሰዎች የራሴን ልምድ ያካፈልኩበትን ቪዲዮ እዚህ screen ላይ በምታዩት መልኩ በጥሩ አቀራረብ ሰርቼ አቅርቤላችሁ ነበረ። ታዲያ በዚህ ቪዲዮ ላይ ነበረ ሁላችሁም በአንድ ድምፅ የምንወዳቸውንና የምናከብራቸውን የሃይሚዬን፣ የብሩኬን፣ የሩታዬንና የአብርሽን ቪዲዮና የስኬት ተሞክሯቸውን ንገረን፣ ከነሱ በጣም የምንወስደው ብዙ ትምህርት አለ ብላችሁኝ የሃይሚዬን በዚህ መልኩ፣ የብሩኬን በዚህ መልኩ፣ የሩታን በዚህ መልኩ እንዲሁም ደግሞ የአብርሽን እዚህ screen ላይ በምታዩት መልኩ በጥሩ ገለጻና በቆንጆ አቀራረብ ሰርቼ አዘጋጅቼ አቅርቤላችሁ ነበረ። ታዲያ በእነዚህ ቪዲዮዎች ላይ ነበረ የፍቅር ስም በተደጋጋሚ እየተጠየቅኩኝ የነበረው ማለት ነው። ስለዚህ ዛሬ የፍቅር ቲዩብን የዩቲዩብ የስኬት ሚስጥሮችና ፍቅር ቲዩብ ለመሆኑ በዩቲዩብ ስንት ታገኛለች፣ ስንት ይከፈላታል፣ ይሄ ብቻ ሳይሆን ከፍቅር በጣም ብዙ መውሰድ ያለባችሁና የምትወስዱትም ነገር ስላለ እመኑኝ፣ በተለይ ሴቶች ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። በጣም ብዙዎቻችሁ እንግዲህ እንደምታውቁት በዚህ ቻናል ላይ አሳውን ሳይሆን የአሳ ማጥመጃውን እሰጣችኋለሁ። ዩቲዩብ ላይ ቁም ነገር ለማየት የምትመጡ ከሆናችሁ ይህንን ቤት subscribe እያደረጋችሁና የደውል ምልክቷን እየነካችሁ ቪዲዮን like በማድረግ ቪዲዮአችንን እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ። የመጀመሪያውና ከፍቅር በጣም ብዙዎቻችሁ ልትማሩና ልትወስዱ የሚገባው፣ በተለይ ደግሞ በዩቲዩብ ላይ ስኬታማ እንደሆናችሁና ጥሩ ተከፋይ ሆናችሁ መዝለቅ የምትፈልጉ ከሆነ ከፍቅር ሶስት ወሳኝ ነገሮችን መውሰድ አለባችሁ። የመጀመሪያው ትጋት፣ ሁለተኛው አለማስመሰል ወይም ራስን መሆን፣ ሶስተኛው ደግሞ አለመበገር ወይም አለመሸነፍ ነው። በጣም ብዙዎቻችሁ እንደምታውቁት እንግዲህ እኔም አንዳንድ ወሬዎችን ስሰማ ፍቅርን ፈንዲሻዋ በመባል እንደምትታወቅና እንደምትጠራ፣ የእሷ family ዎችም ደግሞ ፈንዲሻ family እንደሚባሉ እንግዲህ እየሰማሁኝ ነው። የእሷ ቤተሰቦች ካላችሁ እስቲ በ comment ላይ እውነቴን ነው ወይስ የሰማሁት ነገር ውሸት ነው የሚለውን ንገሩኝ። ለማንኛውም ከፍቅር የመጀመሪያ መውሰድ ያለባችሁ ትጋቷን ነው። በጣም ብዙዎቻችሁ እንደምታውቁት ከ190 ምናምን ሺህ በላይ ያለው ዩቲዩቧ አሁን ላይ በእሷ ቁጥጥር ስር እንዳልሆነ ተናግራለች። ማለትም እዚህ screen ላይ የምትመለከቱት ቻናል በእሷ ቁጥጥር ስር እንዳልሆነ ነው እንግዲህ የተናገረችው። ለዛም ነው ከቅርብ ጊዜ ወዲህ እንግዲህ አዲስ የዩቲዩብ ቻናል ከፍታ እዛ ላይ መንቀሳቀስ የጀመረችው። ነገር ግን በጣም ብዙዎቻችሁ ከ192 ሺህ በላይ subscriber ያለው account እና እናንተ የለፋችሁበት፣ እናንተ በጣም ብዙ ነገር ያያችሁበት account ኣችሁ ከእጃችሁ ድንገት ሲወጣና ሲያፈተልክ ምን ሊሰማችሁ እንደሚችል፣ ሞራላችሁ ምን ያክል ሊነካ እንደሚችል እና ስራውን እርግፍ አድርጋችሁ እንደምትተዉት መቼስ ግልጽ ነው፣ እኔን ጨምሮ ማለት ነው። ነገር ግን ከፍቅርዬ ትጋትን መውሰድ አለባችሁ የምለው ለዚህ ነው። ያኛው ሲዘጋ በጣም በፍጥነት እዚህ screen ላይ አሁን የማሳያችሁን ማለትም ይሄኛውን የዩቲዩብ ቻናል በጣም በፍጥነት ነው ከፍታ እንግዲህ ስራ በዚህ account ላይ የጀመረችው። ለዚህ ነው ከፍቅር ቲዩብ ትጋትን መውሰድ፣ ትጋትን መማር አለባችሁ የምለው። ይኸው ይሄንን account እንግዲህ ከከፈተችው almost አንድ ወር ነው። ነገር ግን ብዙም እየመጣች አልነበረም። የነበረችበትን ሁኔታዎች እንግዲህ ታውቃላችሁ ቤተሰቦቿ። እሱን በደንብ ወደ በኋላ ላይ ወይም ደግሞ በሁለተኛው account ኤ የምናገር ይሆናል። አሁን ግን ይሄ account ከመከፈቱ ገና በአንድ ወሩ 43,000 በላይ ወይም 44,000 በሉት፣ 43,900 ስለሆነ 44,000 subscriber ኦችን አግኝቷል ማለት ነው። በጣም በጣም የሚገርም ለውጥና በጣም የሚገርም ትጋት ያሳየችበት የዩቲዩብ ቻናል ስለሆነ ማለት ነው። ሁለተኛውና ከፍቅርዬ ሁላችሁ መውሰድ ካለባችሁ መውሰድ ያለባችሁ ወሳኝ ነገር ራስን መሆን ወይም አለማስመሰል ነው። ፍቅር በጣም ብዙዎቻችሁ እንግዲህ እንደምታውቋት ሰው ስለተጫጫ፣ ሰው ብዙ ነገር ስላለ፣ ሰው ስለተሳደበ ራሷን ከመሆን የሚገድባት ነገር የለም። ወይም ደግሞ የማይወዷትን ሰዎች ለማስደሰት ስትል የሚወዷት ሰዎች ላይ ስትቀየር አይታችኋት አታውቁም። በጣም በጣም የምወድላትና ቆንጆ quality፣ በተለይ social media ላይ ዘልቃችሁ መቆየት የምትፈልጉ ከሆናችሁ ይህንን trick ወይም ይህንን ብልሃት ከፍቅር መማር አለባችሁ። በእርግጥ ብልሃት ነው ብዬ አላስብም። ምክንያቱም አለማስመሰል ተፈጥሮ ነው። አንዳንዴ አለማስመሰል በቃ አስመሳይ ከሆናችሁ የሚወዷችሁንም የሚጠሏችሁንም ሰዎች ነውና አንድ ላይ የምታጧቸው። ስለዚህ የሚወዷችሁ ሰው እንዳለ ሁሉ የሚጠላችሁ ሰውም እንዳለ እንድታስቡ እፈልጋለሁ። በተለይ social media ላይ የምትሰሩ ሰዎች በደንብ እንድታውቁ የምፈልገው ለሚወዷችሁ ሰዎች ብቻ ስሩ። የማይወዷችሁ ሰዎች ሊወዷችሁ አይችሉም። በቃ ሲጀመር ቪዲዮአችሁን ነክተው ሲከፍቱት ከእናንተ እንከን ለማውጣት እንጂ የእናንተን መልካም ወይም የእናንተን ጥሩ ነገር ሊያዩ አይደለም ዩቲዩብ ቻናላችሁ ላይ የሚመጡት ማለት ነው። ይሄንን ነገር በደንብ ከግንዛቤ ውስጥ እንድታስገቡና ከፍቅር ራስን መሆን ወይም አለማስመሰልን ወስዳችሁ በዩቲዩብ ቻናላችሁ ላይ እንድተገብሩት አደራ እላለሁ። የመጨረሻውና ዋናው ዋናው ይሄ ወሳኙ ነገር ነው። በተለይ ከሰሞኑ በጣም ብዙ ነገሮችን እንዳሳለፈች ታውቃላችሁና ያንን ሁሉ አልፋ ሳትበገር አሁን ላለችበት ደረጃ እንድትደርስ ያደረጋት ነገር አለመበገር ወይም አለመረታት ነው። ይሄን ነገር በተደጋጋሚ ስናገረው ሰምታችሁ ሊሆን ይችላል። አለመበገር ወይም አለመሸነፍ ስል ደረቅ መሆን ወይም ደግሞ የሆነውን ያልሆነውን ሁሉ እኔ እንዳልኩት ማለት ሳይሆን ለሚመጡት ትችቶች ወይም ለሚመጡት ስድቦች ቦታ አለመስጠት፣ ጆሮአችሁን አለመስጠት ማለት ነው። ምክንያቱም social media ላይ ስትሰሩ ለምሳሌ 100,000 ሰው ያንን ቪዲዮአችሁን ካየው 100,000 አስተሳሰብ ነው ያንን ቪዲዮ ያየው ማለት ነው። ለምሳሌ ይህንን ቪዲዮ እናንተ እያያችሁት እንግዲህ እናንተ በጣም ብዙ የምታስቡት ነገር አለ። በእናንተው ልክ ደግሞ ሌላ እያየው ያለ ሰው በጣም ብዙ የሚያስበው ነገር አለ። አሁን ያንን ሀሳብ በ comment ላይ ሁለታችሁን ብታስቀምጡት ሁለት የተለያየ ሀሳቦች ይቀመጣሉ ማለት ነው። ስለዚህ content creator ኡ ያንን ሲያነብ ላለመበገር ወይም ደግሞ ላለመሸነፍ ካልሆነ ትንሽዬ ስድብ ወይም ደግሞ ትንሽዬ ነቀፋ ድራሻችሁን ከ social media ወይም ከዩቲዩብ ሊያጠፋው ይችላልና ይሄ ነገር ደግሞ ፍቅርዬን ሲበግራት ወይም ሲያሸንፋት አላየሁኝምና እናንተም ከፍቅር ይሄንን ወስዳችሁ አለመበገር፣ አለመሸነፍ፣ ነገር ግን አሳማኝና ጥሩ ሀሳብ ሲመጣ እሱን እየወሰዳችሁ ራሳችሁን ለመገንባት እንድትጠቀሙበት ይህንን ከፍቅር እንድትወስዱት አደራ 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 እላለሁ። ወደ ወሳኙና በጣም ብዙዎቻችሁ በጉጉት ስትጠብቁት ወደ ነበረው የፍቅርን የቻናል ግምገማ ወደምናደርግበት ቦታ እንቀጥል። እዚህ screen ላይ እንደምታዩት እንግዲህ ቅድም እንዳልኳችሁ ይሄኛው ሁለተኛው account ቷ ነው፣ ይሄኛው ማለት ነው። ስለዚህ ዛሬ የምናየው ይሄኛውን ሳይሆን ይሄኛው ገና ከመከፈቱ እንዳልኳችሁ ገና አንድ ወሩ ነው። ስለዚህ እስቲ ይሄኛውን account ቷን እንመልከተው። የቻናሏን ገጽታ ተመልከቱት። የቻናሏ ገጽታ banner ሯ በጣም ነው የሚያምረው። Profile ሏን ተመልከቱት። ስሟን ደግሞ እዩት። እንግዲህ ሁላችሁም እንግዲህ በተደጋጋሚ የምናገረው እንድትማሩበት ነው። ፍቅር ቲዩብ በእንግሊዝኛ ተጽፏል። ከዛስ በዛው ጎኑ ፍቅር በሚል እንግዲህ በጣም ብዙዎቻችሁ በፍቅር ነው የምታውቋት። ፍቅር ቲዩብ ብላችሁ search ስታደርጉ በአማርኛም በእንግሊዘኛም እሷን እንድታገኟት እንግዲህ የምትጠቀምበት በጣም ወሳኝ ብልሃት ነው። Thumbnail ኦቿን ተመልከቷቸው።
Thumbnail ኦቿ ብቻ የቻናል ገጽታው ላይ በደንብ በሰፊው እመለሳለሁኝ። እስቲ ፍቅር ይህን account ከከፈተችበት ቀን ጀምሮ እዚህ ቻናል ላይ በጣም የታየው ወይም viral ኡ ቪዲዮ የትኛው ነው እንመልከተው። ይኸው popular ኡን ስነካው እዚህ ጋር እንደምታዩት 519,000 view ያለው የቻናሏ ትልቁ view ይሄ ነው ማለት ነው። ለምንድን ነው viral የወጣው የሚለውን እስቲ ሁላችንም በደንብ እንመልከተው። በተለይ ከዚህ ቪዲዮ በጣም ብዙ ነገሮችን ስለምትማሩ እዩት፣ በደንብ ተመልከቱ። በደንብ ይሄ ገና ቪዲዮ እየጀመረ ነው። እሺ ውድ ቤተሰቦቼ ገና አምስተኛው ሰከንድ ላይ ነው ያለነው። ተመልከቱ በደንብ።
እስከ ዛሬ ድረስ በማወቅም ባለማወቅም በድዬሽ ከሆነ በድጋሚ በጣም በጣም ከልብ ይቅርታ አድርጊልኝ። ያው ሰው ነን፣ ብዙ ስህተቶችን ልንሰራ እንችላለን እና አሁንም በድጋሚ ይቅርታ አድርጊልኝ። ደስ ብሎኛል ስላገኘው።
ተመልከቱ።
ብዙ ነገር ባሳልፍም አሁን ላይ ያለሁበትን ህይወት በጣም ወደዋለሁ። በጣም ወደዋለሁ ስላችሁ እኔ ባለፈ ህይወት መቆጨት አልወድም። የሚቆጭ ሰው ሞኝ ነው የሚመስለኝ። ምክንያቱም ስላለፈው ስታስብ ዛሬን ትገያለሽ ማለት ነው እና በጣም ታምራላችሁ። ወደፊት ያማረ የሰመረ ህይወት እመኝላችኋለሁ።
ፍቅር አንድ ጊዜ ላወራሽ ፈልጌ
አያችሁ፣ ቪዲዮ ገና እየጀመረ ነው ያለው። ነገር ግን በጣም ብዙ ሰዎች ከዚህ ቪዲዮ በኋላ ምንድነው ሊፈጠር የሚችለው ብለው እንደሚያስቡ ስለሚያውቁና እቺ ነገር ደግሞ በጣም ጥሩ ብልሃት እንደሆነች መቼስ በተደጋጋሚ ነግሬያችኋለሁ። የቪዲዮአችሁን በጣም ጥሩንና አሪፉን ቦታ ቪዲዮአችሁ ሲጀምር መጀመሪያው ላይ በጣም ባጭሩ አድርጉት። ምክንያቱም ሰዎች ወደ መሃል አካባቢ ያለውን ነገር በጣም ጓግተው ይመለከቱታል ማለት ነው። አሁን በጣም ብዙዎቻችሁ በጉጉት የምትጠብቁትን ወሳኝ ነገር ልናገር ወይም ጥያቄውን ልጠይቅ። አሁን ፍቅር ይሄ ቪዲዮ ከመጀመሩ በፊት ወደ መጀመሪያ አካባቢ ላይ የተጠቀመችው ነገር በእንግሊዘኛ ወይም በ professional አጠራሩ ምን ይባላል? ይሄንን ጥያቄ የመለሳችሁ 50 ሴቶች እንግዲህ ሽልማት አላችሁ ብያለው። የመጀመሪያው ጥያቄ ይሄ ነው። ይሄን ጥያቄ በ comment ላይ መልሱልኝ። በአብርሽም በሩታም በብሩኬም በሃይሚም ቪዲዮ ላይ በጣም በተደጋጋሚ ተናግሬው ስላለፍኩኝ ማለት ነው። አሁን በቀጥታ ወደ ፍቅርዬ የዩቲዩብ ቻናል ገጽታ እንመልከት። ከቪዲዮ መጀመሪያ ግን እንደወሰዳችሁት ሁላችሁም እችን ብትጠቀሙ ቻናላችሁ ላይ በጣም ብዙ ነገሮችን ማትረፍ ትችላላችሁ ማለት ነው። እንግዲህ እንደተመለከታችሁት ቻናሏ በጣም በጣም አሪፍ ገጽታ ያለው ቻናል ነው። እስቲ የቻናሏን description ለመሆኑ ገብተን እንመልከተው። ይኸው እዚህ ጋር እንግዲህ የቻናሏ description ከሃይማኖት ከዘር ነፃ የሆነ account ነው ይላል። ይሄ ነገር በነገራችን ላይ እዚህ ጋር ብቻ ሳይሆን የተጠቀሰው ሁለተኛ account ቷንም በደንብ ላሳያችሁ። ይኸው ሁለተኛ account ቷ ላይ ምን ይላል? የቻናሏን description ገብተን ስናየው ቻናሌ ከዘር፣ ከፖለቲካ፣ ከሃይማኖት የነፃ ነው ይላል ማለት ነው። በጣም ብዙዎቻችሁ ይሄን ነገር እንድትወስዱ እፈልጋለሁ ከፍቅር። በቃ ማለት ማንኛውም ሰው መጥቶ ይሄ ነገር እንዴት ነው ብሎ ቢጠይቃችሁ የምታመሳክሩበት በጣም ወሳኝ ነገር ነውና እቺን ነገር ውሰዱ ከሷ። እንግዲህ አጠቃላይ በአዲሱ ቻናሏ አጠቃላይ ቪዲዮዋ almost አምስት ቪዲዮ ብቻ ነው የጫነችው። በአምስት ቪዲዮ ነው 43,000 subscriber ኦችን ማግኘት የቻለችው። በመጀመሪያ account ቷ ላይ ግን በጣም ትጉ ነች ብያችኋለሁ አይደለ? ከ168 በላይ ቻናሎችን ወይም ቪዲዮዎችን ለቃለች። በዛ ነው እንግዲህ ከ192,000 subscriber ኦችን በላይ ማግኘት ወይም መያዝ የቻለችው ማለት ነው። ስለዚህ አሁን በቀጥታ ብዙዎቻችሁ በጉጉት ወደምትጠብቁት የፍቅር ቲዩብን የዩቲዩብ mark list ገብተን እናየዋለን። ዩቲዩብ ስንት mark ሰጥቷታል? አንደኛ፣ ሁለተኛ ደግሞ በዩቲዩብ ስንት ብር ነው እያገኘች ወይም እየተከፈላት ያለው የሚለውን በዝርዝር እንመልከት እንግባና እዚህ ጋር እንደምትመለከቱት እንግዲህ የፍቅር ቲዩብን account አምጥተውልናል። የዩቲዩብ Mark list ማለት ነው። ይሄን ሳይ እኔ ትንሽ በጣም አዝኛለሁ። እውነቱን ነው የምነግራችሁ። በደንብ በደንብ ስለማስረዳ ያዘንኩበትን ጉዳይ ግን ተመልከቱት። እናመሳክር። አሁን እንድናመሳክር ነው የመጣሁት። የመጀመሪያው እንግዲህ ይኸው banner ዋ ይሄ ነበረ ቅድም ያየነው። እዚህ ጋር profile ሏ አለ። ትክክል ነው፣ የራሷ profile ነው። Subscriber count ቷ ወይም የ subscribe ቁጥሮቿን ደግሞ እዚህ ጋር እንደምትመለከቱት 192,000 ይላል። አጠቃላይ የቻናሏ view 27 ሚሊዮን 709,338 ነው። አጠቃላይ ቪዲዮዎቿ ቅድም እንዳልኳችሁ 168 ቪዲዮዎችን ለቃለች። ቻናሏ የተከፈተው መቼ ነው? ባለፈው መስከረም የባለፈው አመት January 30 ወይም 2024 ላይ ነው ማለት ነው። Almost አመት ከምናምኑን አልፏል። አሁን አመት ከ6 ወር ከ7 ወር ማለት ነው። ስለዚህ በዋናነት አሁን ልናይ የመጣነው ፍቅር በዩቲዩብ ስንት mark ተሰጥቷታል በድሮ account ቷ ማለት ነው። ምክንያቱም ያንን ለማሳየት ያልፈለግኩበት ምክንያት አዲስ ስለሆነ ብዙም ያን ያህል ዩቲዩብ mark ለመስጠት ይቸገራል። ምክንያቱም ቢያንስ ቻናላችሁ ከተከፈተ አንድ ዓመትና ከዛ በላይ መሆን ስላለበት ማለት ነው። ስለዚህ በዚህ ነው የማሳያችሁ። ነገር ግን ብዙዎቻችሁ የምትማሩበት ነገር ስላለ እንድትማሩበት ነው ያመጣሁላችሁ። እዚህ ጋር እንደምትመለከቱት ዩቲዩብ ለፍቅር ቲዩብ C mark ሰጥቷታል። ይሄ mark አሪፍ ቢሆንም ነገር ግን የእውነት እሷ እንደለፋችው፣ እሷ እንደምታውቃቸው ሰዎች፣ በዙሪያዋ እንዳሉ ሰዎች ያን ያህል ትልቅ ነው ብዬ ለማለት እንትን አያስደስተኝም፣ እንደዛ ለማለት ማለት ነው። ምክንያቱም ይሄኔ ወይ C+ ወይም ደግሞ B- ላይ መሆን ነበረባት ብዬ አስባለሁ። ምክንያቱም ብዙ ሰዎችን ታውቃለች። እነ ፉአድ አሉ፣ እነ ብሩክ አሉ፣ እነ አብርሃም አሉ፣ ብዙ ናቸው፣ እነ ሩታ አሉ። እነሱን ሁሉ ታውቃለችና ከነሱ ጋር አብራ እየተጋገዘች በምትሰራ ሰዓት ይሄ ሁሉ ነገር መፈጠር አልነበረበትም ብዬ አስብ ነበረ። ነገር ግን ያው አንዳንዴ ያጋጥማል። ምን አላችሁ በዚህ ጉዳይ ላይ? እናንተ የምትሉትን ነገር በ comment ላይ ጻፉልኝ። ለማንኛውም አጠቃላይ ከዩቲዩብ በዚህ በ30 ቀን ውስጥ 1000 subscriber ኦችን account ቷ አግኝቷል። በጣም ዝቅተኛ ነው። በጣም እየሰራችበት እንዳልሆነ አውቃለሁ ቪዲዮ፣ ነገር ግን still በጣም ዝቅተኛ ነው። በተለይ በተለይ እሷን የምትወዷት፣ እሷን የምታበረታቷት፣ እሷ እንድታድግ የምትፈልጉ ሰዎች ካላችሁ እባካችሁን account ኦቿን share በማድረግ፣ subscribe በማድረግ እንድታበረታቷት አደራ እላለሁኝ። የእውነቴን ነው የምነግራችሁ። እዚህ ጋር እንደምታዩት በ30 ቀን ውስጥ 115,000 አጠቃላይ view ነው ያገኘችው ፍቅር ቲዩብ ማለት ነው። እንግዲህ ብዙዎቻችሁ የማትጠብቁት ነው አሁን የምጠራው ቁጥር። ፍቅር በዩቲዩብ በዚህ ወር ብቻ ከ29 ዶላር እስከ 462 ዶላር አግኝታለች። ይሄ ብቻ አይደለም። በዚህ ዓመት ውስጥ ደግሞ ከ5000 እስከ 80,000 ዶላር ድረስ ተከፍሏታል ማለት ነው። እናንተ መሀል ላይ ያለውን አካባቢ እያጠጋጋችሁ ከምታገኛቸው subscriber ኦች ከ view አንጻር ምናምን እያደረጋችሁ ወደ መሀል ላይ አሸጋሽጋችሁ እንድታስገቡት ነው እንጂ 80,000 ዶላር ይከፈላታል ማለት እንዳልሆነ እንድታውቁ እፈልጋለሁኝ። ለማንኛውም በጣም ብዙዎቻችሁ ግን ይህንን ቪዲዮ የመስራቴ ዋና ዓላማ ወሳኙን ነገር ልንገራችሁ። መውደቅ እንዳለ መነሳት አለ። አንዳንዴ በጣም ከፍ ማለት እንዳለ መውደቅም እንዳለ ደግሞ እንድታውቁ እፈልጋለሁ። ነገር ግን በእነዚህ ሁሉ ነገር ውስጥ መርሳት የሌለባችሁ አንድ ነገር ውድቀታችሁም ከፍታችሁም እንደሚያልፍ እንድታውቁ እፈልጋለሁ። ይህንን ነገር ደግሞ ከፍቅር በደንብ መማር አለባችሁ። በጣም ወድቃ ብዙ ነገሮችን አሳልፋ በጣም በብዙ ነገሮች ውስጥ በዝምታ ጀግና ናት የምላችሁ በምክንያት ነው። በዝምታ ብዙ ነገሮችን አልፋ ዛሬ ደግሞ ያ ውድቀቷ አልፎላት በደንብ በብርሃን በጣም ደስ በሚል ሞራል መታ ስራዋን እየሰራች ነው ያለችውና ፍቅር ይሄ ቪዲዮ ተልኮልሽ እያየሽኝ እንደሆነ አውቃለሁ። በአንድም በሌላም መንገድ በጣም እንድትበረቺና ሁላችንም ደግሞ ከጎንሽ እንድንሆን እንደሆንም እንድታውቂ እፈልጋለሁኝ። ሁላችሁም ከጎኗ እንደሆናችሁ በ comment እንድትነግሯትም እፈልጋለሁ። እንግዲህ ከፍቅር በጣም ብዙ በጣም ብዙ ትምህርቶችን እንደወሰዳችሁ ምንም ምንም ጥርጥር የለኝም። ያ እንግዲህ በጣም ብዙዎቻችሁ ብዙ ነገሮችን አይታችኋል። በጣም ብዙ ነገሮችን ተምራችኋል። ከፍቅር ምን ተማራችሁ?
ምን ወሰዳችሁ? እስቲ በ comment ላይ ንገሩኝ። በ comment ላይ መናገር ብቻ ሳይሆን ደግሞ ቅድም የጠየቅኩት በጣም ወሳኝ ጥያቄ አለ። አሁን ደግሞ ሁለተኛውን ጥያቄ ላስከትል። ፍቅር በድሮ ቻናሏ ላይ ስንት ቪዲዮዎችን ለቃለች? ማለትም ከ100 ምናምን ሺህ subscriber በላይ ባለው ቻናሏ ላይ ስንት ቪዲዮ ለቃለች? የቪዲዮ መሃል ላይ የጠየኩት ወሳኝ ጥያቄ አለ። የመጀመሪያው። ሁለተኛው ጥያቄ ደግሞ ይሄ ነው። ምን ታደርጋላችሁ? ሽልማቱን ማግኘት የምትፈልጉ 50ዎቹ ሴቶች መልሳችሁን በ comment ላይ ትጽፉልኝና የ comment ኡን የጻፋችሁበትን ቦታ screenshot አንስታችሁ የ description ኑ ቦታ ላይ የቴሌግራም account ኤ አለ። እሱን የቴሌግራም account ማለትም description ኑን ስትነኩት social media ዎችን ያስቀምጥላችኋል። ፌስቡክ፣ ኢንስታግራም ምናምን ብሎ የመጨረሻዋ ቦታ ላይ ቴሌግራም የሚለው ቦታ ላይ የኔ username አለ። እሱን ቀጥታ ስትነኩት ወደ እኔ ቴሌግራም ነውና የሚወስዳችሁ። አሁኑኑ ንኩትና እዛ ላይ screenshot ያነሳችሁትን ፎቶ መቅደማችሁን እንዳውቅ ማለት ነው። በጣም ብዙ ሰው ስለሚልክልኝ መቅደማችሁን እንዳውቅ ለ50 ሰዎች ስለሆነ ቶሎ ብላችሁ screenshot አንስታችሁ በቴሌግራም account ኤ ላኩልኝ። እድለኛ ከሆናችሁ ራሴው እያወራኋችሁ ስማችሁን እየነገራችሁኝ አድራሻችሁን እንትን ብላችሁኝ ሙሉ account ኣችሁን ገንዘብ የሚሰራ የዩቲዩብ ቻናላችሁን ከፍቼ የምሰጣችሁ ይሆናል። እኔ የምፈልገው እንድትበረታቱና እንድትነቃቁ ባለቻችሁ ነገር ጀምራችሁ ስራችሁን እንድትቀጥሉና እንድትሰሩ ነውና በርቱልኝ። በጣም በጣም ትልቅ ደረጃ ላይ እንደማገኛችሁ ምንም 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 ጥርጥር የለኝም። በተለይ የዛሬውን የፍቅር ቲዩብን ልምድና ተሞክሮ ካያችሁ ምንም ነገር ሊበግራችሁ አይችልምና ሁላችሁም ተበረታታችሁ እንድትሰሩ እፈልጋለሁኝ። እስካሁን ድረስ እዚህ ቪዲዮ ላይ ቆይታችሁ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ የደውል ምልክቷን ንኳት። ከዚህም በኋላ በጣም ጥሩ ጥሩ ቪዲዮዎችን እያስኩላችሁ የምመጣ ይሆናል። ዩቲዩብ ከፍታችሁ ግራ እየገባችሁ ያላችሁ ሰዎች አሁኑኑ የዚህ ቤት አካልና አባል መሆን አለባችሁ የግዴታ ማለት ነው። እንዲሁም ደግሞ እዚህ screen ላይ በጣም ጠቃሚ ቪዲዮ ስላስቀመጥኩላችሁ ንኩትና እዛ እንገናኝ።